ሰላም ጤና ይስጥልን የተወደዳችሁ የዋን ቲዩብ ተከታታዮች፣ ለሰዓቱ ከምናስደምጣችሁ መረጃዎች መካከል የአማራ ፋኖ በጎጃም ወቅታዊና ወሳኝ ጉዳዮችን በተመለከተ በዘመነ ካሴ በኩል የተሰጠ መግለጫ፣ የባህር ዳር ዙሪያ ከባድ ውጊያና የአማራ ፋኖ በጎጃም የሳሙኤል አወቀ ብርጌድን የመደምሰስ እቅድ፣ የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳ ተገድለው አስክሬናቸው ተገኘ፣ የአሜሪካን ደህንነት ማስጠንቀቂያ ተከትሎ ሁለት አየር መንገዶች ወደ ሞቃዲሾ የሚያደርጉትን በረራ ሰረዙ የሚሉና ሌሎች ዝርዝር ዘገባዎች ይገኙበታል። ለመላው የእስልምና ተከታዮች እንኳን ለ1445ኛው ለኢድ አልፈጥር በሰላም አደረሳችሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጉ እንዳይዘነጋ እያልን ወደ ዝርዝር ዜናዎቻችን አለፍን። በቅድሚያ የአማራ ፋኖ በጎጃም በአጠቃላይ ትግሉን በተለይ ደግሞ አንዳንድ ወቅታዊና ወሳኝ ጉዳዮችን በተመለከተ የሚከተለውን አጭር መግለጫ ይሰጣል። አንደኛ፣ ከሚያዝያ ወር 2016 ዓ.ም ጀምሮ እድሜውና ጤናው የሚፈቅድለት አማራ በሙሉ የ3 ወር መሰረታዊ የውትድርና ስልጠና ይወስዳል። በዚህ መሰረት የአካልና የጤና ችግር የሌለበት እድሜው ከ18 ዓመት እስከ 60 ዓመት የሆነው አማራ በሙሉ ተሳታፊ ይሆናል። ስልጠናውን በየአካባቢው ያሉ ክፍለ ጦሮች በኃላፊነት ያስተባብራሉ። ከመኸር የእርሻ ስራ ጋር በማይጋጭበት አኳኋን የስልጠና መርሃ ግብር አውጥተው ያስፈጽማሉ። በዚህ መሰረት በገጠርም ይሁን በከተማ ሰንፎ የሚቀመጥ ወስልቶ የሚቀር ወንድም ይሁን ሴት ልጅ አይኖርም። ከዚህ ጋር በተያያዘ አሁንም በየመጠጥ ቤቱ፣ በየጫት ቤቱ፣ በየቁማር ቤቱና የኳስ መጫወቻ አዳራሾች ተቀምጣችሁ አቃቂር ስታወጡ የምትውሉና በዝምታ የወገናችሁን እልቂት እየደገፋችሁ ያላችሁ ወንድሞችና እህቶች ከተቀመጣችሁበት ልብሳችሁን አራግፋችሁ ተነሱ። ወገባችሁን አስራችሁ ወደሚቀርባችሁ የስልጠና ጣቢያ ጉረፉ። ያለበለዚያ እንጣላለን። ወንድሙ ሲሞት ቆሞ ያየ ወንድሙን ከገደለ ጋር እኩል ነው። ቀለሙ ይለይ እንጂ ያው ጠላት ነው። ሁሉም ከተደበቀበት ይውጣ፣ ይሰልጥንና ራሱን ያዘጋጅ። 99% ህዝባችን ለነጻነት መትመም ይኖርበታል። ዝርዝር ጉዳዮች ለስልጠናው በሚዘጋጅ መመሪያ የሚገለጽ ይሆናል። ሁለተኛ፣ ፋኖ በራሱ መዋቅር በሚመለከታቸው በኩል ክትትል አድርጎባቸው በሚሰጥ ትዕዛዝ ከሚፈጸም ውጪ በፋኖ ስም ማንኛውንም ተሽከርካሪ በየትኛውም ቦታ በየትኛውም ሰዓት ማስቆም ፈጽሞ የተከለከለ ነው። ይህን አድርጎ የተገኘ ግለሰብ ትልቅ ቅጣት የሚጠብቀው ይሆናል። ሶስተኛ፣ ከሰሞኑ ስርዓቱ የተራቆተ ካዝናውን ያራገፍነው ኪሱን በስሙኒ ለማርጠብ ሶስት የወረዳ ከተሞች ውስጥ ጨርቁን አስፓልት ላይ አንጥፎ በግብር ስም ሳንቲም ሲለምን መዋሉን ደርሰንበታል። በረቀቀ ዘዴና በአፈሙዛችን ያነጠፍነው የጠላት ገቢ ሙሉ በሙሉ መድረቅ ስላለበት ከዚህ በኋላ መንግስት ነኝ ለሚል ዘር አጥፊ የጥቁር ናዚ ስርዓት 5 ሳንቲም እንኳን መመጽወት በታሪክም በትውልድም ፊት ነውር ሆኖ ሐራም ተብሎ ተዘግቷል። አራተኛ፣ ይህ መግለጫ ከተሰጠበት ዕለት ጀምሮ ባሉት ተከታታይ 7 ቀናት ውስጥ ለህዝብና ለፋኖ እጁን የማይሰጥ የአማራን ዘር ከምድረ ገጽ ለማጥፋት ከተነሳው የአብይ አህመድ ቡድንና በፊት አውራሪነት አብሮ ተሰልፎ የራሱን ህዝብ እያስጨፈጨፈ ካለው የአረጋ ከበደ የባንዳ የከሃዲና ጥርሱ የተሰበረ የከርከሮ ስብስብ ጋር የተባበረ ሚሊሻ፣ ፖሊስ፣ አድማ ብተና፣ ካድሬና ሹመኛ ሀብትና ንብረቱ ሙሉ በሙሉ እንዲወረስ ተወስኗል። የባንዳዎች የእርሻ መሬትም ተነጥቆ ወደ ፋኖ የመሬት ባንክ ገቢ ከሆነ በኋላ ለአቅመ ደካሞችና መሬት ለሌላቸው ወጣቶች የሚሸነሸን ይሆናል። በተሰጡት 7 የምህረት ቀናት ውስጥ እጁን የሚሰጥ ግለሰብ ከጦር መሳሪያ ጀምሮ ሌሎች ንብረቶቹና ሕይወቱ አስተማማኝ ዋስትና የሚሰጣቸው ይሆናል። ያለበለዚያ ቤተሰቦቻቸውም በያሉበት ተይዘው ፋኖ በሚያደርጋቸው አውደ ውጊያዎች ፊት ለፊት እንዲሰለፍ ይደረጋል። ባንዳ በታሪክ እንኳን ታይቶ የማይታወቅ ቅጣት ይገጥመዋል። ይህ በውስጥ አርበኞቻችን ምክር ሀሳብ መሰረት ለመጨረሻ ጊዜ የተሰጣችሁ እድል ነውና ተጠቀሙበት። አምስተኛ፣ ይህ የጥቁር ናዚዎች ጨፍጫፊ ስርዓት 99% ሞቶ ጣረሞት ላይ ሲሆን ቀረኝ በሚለው ጉልበቱ የተስፋ መቁረጥ እርምጃ መውሰድ ከጀመረ ሰነባብቷል። ባለፈው ሳምንት በፍኖተ ሰላም ከተማ በትምህርት ገበታ ላይ ያሉ ህፃናት ላይ ቦምብ በመወርወር እንቦቅቅላዎችን መፍጀቱ አንዱ ማሳያ ሲሆን አሁን ደግሞ ያረጀና ያፈጀች የቀረች የሃይማኖት ካርድ ሊጠቀም እንደሚሞክርም ነፍስ ያላወቀ ህፃን እንኳን ሊረዳው እንደሚችል ከታወቀ ዓመታት ተቆጥረዋል። በመጋቢት 29 2016 ዓ.ም በባህር ዳር ከተማ የተፈጸመው ድርጊትም የስርዓቱ ጣረሞታዊ መንፈስ የወለደው ሰይጣናዊ ድርጊት ነው። እኛ የአይሻ ሰኢድ ደም መላሾች ይህንን ድርጊት በእጅጉ የምንጸየፈውና የምናወግዘው ሲሆን ህዝበ ሙስሊሙ በግፍ ለተገደሉ ወገኖቻችን ፍትህ ፍለጋ የሚያደርገውን ጥረት በግንባር ቀደምትነት የምናግዝ መሆኑን በልበ ሙሉነት እናረጋግጣለን። የወንድሞቻችንም ደም በቅርቡ የምናስመልስ ሲሆን በዚህ አጋጣሚ በእኔ ከሞትኩ ሰርዶ አይብቀል መጋዣ ብሂል ከጠፋሁ ሀገርን ይዤ ልጥፋ ብሎ ወስኖ በጣረ ሞት እየተንፈራገጠ ያለው የአብይ አህመድ ቡድን በቀጣይ ቀናትም ተመሳሳይ ድርጊቶችም ሁሉም ቤተ እምነቶች አካባቢ በመፈጸም እነ እገሌ ገደሏችሁ ሊል ስለሚችል ህዝበ ሙስሊሙና ህዝበ ክርስቲያኑ ከፍተኛ ጥንቃቄ እንዲያደርግ እያሳሰብን በዚህ አጋጣሚ ለመላው የአማራና የኢትዮጵያ እስልምና ተከታዮች እንኳን ለ1445ኛው የኢድ አልፈጥር በዓል አደረሳችሁ ኢድ ሙባረክ ለማለት እንወዳለን። በመጨረሻም ለሌሎች ኢትዮጵያውያን እህት ወንድሞቻችን አጭር መልእክት አለን። ወገኖቻችን ሆይ፣ የአማራ ትግል በየቀኑ እያሸነፈ ወደ መጨረሻው ስርዓቱን ሙሉ በሙሉ ነቅሎ ጥሎ የአማራን ህልውና በማረጋገጥ የሌሎች ህዝቦችም ህልውና የሚረጋገጥበት ሰው ሰው የሚሸትበት መንግስታዊ ስርዓት የመፍጠር ግቡ እየገሰገሰ ነው። አንድ ነገር ልብ በሉ። የአማራ ትግል ቢያሸንፍም የአማራ ትግል ግስጋሴው ለጥቂት እንኳን እክል ቢገጥመው ኢትዮጵያ መከራን መጋፈጧ አይቀርም። ከፊት ለፊታችን ትልቁ ፈተና ይጠብቀናል። አንደኛ፣ የአማራ ትግል መደበኛ ግስጋሴው አንድ ወር እንኳን እክል ከገጠመው የእነ አብይ አህመድ ፖለቲካዊ ኦሮሙማ የኩሽ ኢምፓየር ፕሮጀክት ኢትዮጵያን ይበትናታል። ሁሉም ተራ በተራ በጥቁር ናዚዎች ይዋጣል፣ ብትንትኑ ይወጣል፣ ይጠፋል። ሁለተኛ፣ የአማራ ትግል ግማሽ አካሉ የሚኒሊክ ቤተ መንግስት መግባቱን ሲያረጋግጡ የአማራና የኢትዮጵያ ህዝብ ጠላቶች ሌላ ጣጣ ይዘው መምጣታቸው አይቀርም። እንዲያውም እየተዘጋጁ መሆኑን እየሰማን ነው። የአማራ ትግል 99% አሸንፎ የድል ዋንጫውን ሊያነሳ እጁን ሲሰድ ለክፉ ቀን ያስቀመጠውን ክፉ አንቀጽ አንቀጽ 39ን በመምዘዝ ኢትዮጵያን ገነጣጥለው ብዙ ግንጣይ ሰርቀው ወይንም አግተው የግዠት ጠማማ ሪፐብሊክ እውን ሊያደርጉ እየሰሩ ነው። ወዘተ ወዘተ ወዘተ። ስለዚህ እንተባበር። የአማራ ትግል በፍጥነት ካላሸነፈ ኢትዮጵያ ትሸነፋለች። የአማራ ትግል የሁሉም ኢትዮጵያውያን ትግል ነው። እንተጋገዝ። ኢትዮጵያ የአማራ ብቻ ዕዳ አይደለችምና በሙሉ ልብ እንተጋገዝ። ሁሉም ራሱን የማዳን የህልውና ትግሉን ያቀጣጥል። በእኛ በኩል የአማራ ፋኖ የትግል አምሳያዎችን በደቡብም በሰሜንም በምስራቅና በምዕራብ ይሁን በመሀል ሀገርም በቅርቡ ተፈጥረው እንደምናይ ባለሙሉ ተስፋዎች ነን። ለዚህ መሳካትም ሁሉን አቀፍ እገዛ የምናደርግ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። በአንድ ላይ የቆመ በአንድ ላይ ያሸንፋል። እንነሳ፣ ሁሉም እንቢ ይበል፣ መሳሪያውን ያንሳ። ድል ለአማራ ህዝብ፣ አብይዝም ይውደም፣ ሞት ለጥቁር ናዚዎች። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሚያዝያ 1 2016 ዓ.ም። አርበኛ ዘመነ ካሴ። ወደ ቀጣዩ ዜና ስንሻገር በጎጃም የሚንቀሳቀሰውን የአማራ ፋኖ በጎጃም የሳሙኤል አወቀ ብርጌድን ለመደምሰስ እና ገዢ ቦታዎችን ለመቆጣጠር እቅድ መሰራቱን ተነገረ። ይህ መልእክት ለሳሙኤል አወቀ ብርጌድ አባላት እንዲደርስ ጥሪ ቀርቧል። ፋኖ አለበት የተባሉትን ቦታዎች በተላላኪው ሚሊሻና ፖሊስ አማካኝነት እየመሩ ለማስያዝ ልዩ ኦፕሬሽን እያደረጉ ሲሆን አርብ ገበያ፣ ኮሶዬ፣ አውጃ፣ ባርጃኖ፣ ደብረገነት፣ ወለቴና ኮሶዝራ የተባሉ የገጠር ቦታዎችን ለመቆጣጠር ማቀዳቸውን የመረጃ ምንጮች ገልጸዋል። በመሆኑም የአማራ ፋኖ ከወዲሁ የሎጂስቲክና ወታደራዊ ስነልቦና ዝግጅት እንዲያደርግ ጥሪ መደረጉን ተገልጿል። ይህ በእንዲህ እንዳለ ጀነራል አሳምነው ጽጌ በክብር እንደተሰዋበት የሚነገረው የዘንዘልማ ስፍራ ላይ ከባድ ውጊያ እየተደረገ መሆኑን ተነግሯል። ከባህር ዳር ዙሪያ ዘንዘልማ ጀምሮ እስከ አባይ ማዶ ጫፍ ድረስ በከባድ መሳሪያ የታገዘ ውጊያ እየተደረገ ሲሆን በዚህም በርካታ ሚሊሻዎች፣ የፖሊስ አባላትና አድማ በታኞች ተማርከው በፋኖ ኃይሎች ስለመደምሰሳቸው ለማረጋገጥ ተችሏል። የተለያዩ የነፍስ ወከፍና የቡድን መሳሪያዎችም በፋኖ ስለመወሰዳቸው ነው የተነገረው። ወደ ሌላኛው ዜናችን ስንሻገር የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳ በትውልድ ከተማቸው መቂ ውስጥ ተገድለው አስክሬናቸው ተገኘ። አቶ በቴ በኦሮሚያ ክልል ምስራቅ ሸዋ ዞን በምትገኘው መቂ ከተማ የተገደሉት ትላንት ማክሰኞ ሚያዝያ 1 2016 ዓ.ም እኩለ ሌሊት ላይ ነበር። አቶ በቴ የካቲት አጋማሽ ላይ በቁጥጥር ስር ውለው ለ2 ሳምንታት ያህል በእስር ከቆዩ በኋላ በ100 ሺህ ብር የገንዘብ ዋስትና የተለቀቁት ከአንድ ወር ገደማ በፊት የካቲት 30 2016 ዓ.ም ነበር። አቶ በቴ በመቂ ከተማ አርፈው ከነበረበት የሆቴል ክፍል ውስጥ እንዲወጡ ከተደረጉ በኋላ ተገድለው አስክሬናቸው መንገድ ላይ ተጥሎ መገኘቱንና የአቶ በቴ ኡርጌሳ ላይ ግድያውን ማን እንደፈጸመው እንደማያውቁ የአቶ በቴ የቅርብ ጓደኛ የተናገሩ ሲሆን፣ ለአቶ በቴ ቅርበት ያላቸው ሌላ ጓደኛቸው ደግሞ አቶ በቴ ወደ መቂ የተጓዙት ከከተማው አቅራቢያ ያላቸውን የፓፓያ እርሻ ለመመልከት እንደሆነም ገልጸዋል። አቶ በቴ በፖለቲካ ተሳትፏቸው ምክንያት በተደጋጋሚ ለእስር ሲዳረጉ የቆዩ ፖለቲከኛ ሲሆኑ፣ ከጥቂት ሳምንታት በፊትም ከአንድ ፈረንሳዊ ጋዜጠኛ ጋር በአዲስ አበባ በቁጥጥር ስር ውለው ነበር። በወቅቱ መንግስት የአፍሪካ ኢንተለጀንስ ጋዜጠኛውና የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር በቁጥጥር ስር የዋሉት ከፋኖና ኦነግ ሸኔ ጋር በመተባበር ሁከትና ብጥብጥ ለማስነሳት በመንቀሳቀሳቸው ነው ብሎ ነበር። በ2013 ዓ.ም አጋማሽ ላይ በኦሮሚያ ክልል ቡራዩ ከተማ በቁጥጥር ስር የሚገኙ የኦነግ ከፍተኛ አመራሮችን ለመጠየቅ በሄዱበት ተይዘው ረዘም ላለ ጊዜ በእስር መቆየታቸው የሚታወስ ሲሆን፣ አቶ በቴ በቡራዩ በእስር በነበሩበት ወቅት አያያዛቸው የሰብአዊ መብትን ያከበረ አይደለም በማለት ለቀናት የረሃብ አድማ በማድረጋቸው ከፍተኛ የጤና መቃወስ አጋጥሟቸው እንደነበርም ተገልጿል። ዩናይትድ ስቴትስ በሞቃዲሾ ጥቃት ሊደርስ እንደሚችል ማስጠንቀቋን ተከትሎ ቢያንስ ሁለት ዓለም አቀፍ አየር መንገዶች ማክሰኞ ወደ ሶማሊያ ዋና ከተማ ሊያደርጉት የነበረውን በረራ ሰርዘዋል። በረራቸውን የሰረዙት የቱርክና የኢትዮጵያ አየር መንገዶች ሲሆኑ፣ ሞቃዲሾ በሚገኘው ኤደን አዲ ዓለም አቀፍ አውሮፕላን ማረፊያ አገልግሎት ከሚሰጡ ዋና የመጓጓዣ ተቋማት መሃል ይጠቀሳሉ። አየር መንገዶቹ በረራዎቹን የሰረዙት ከደህንነት ማስጠንቀቂያ ጋር ተያይዞ መሆኑን እንደሚያምኑ የሶማሊያ ባለስልጣናት ተናግረዋል። ለመገናኛ ብዙሃን አስተያየት ለመስጠት ፈቃደኛ የሌላቸው በመሆኑ ስማቸው እንዳይገለጽ የጠየቁ ሁለት የቱርክና የኢትዮጵያ አየር መንገድ ሰራተኞች በረራዎች መሰረዛቸውን አረጋግጠዋል። የቱርክ አየር መንገድ ሰራተኛ በረራው የተሰረዘው ከስራ ሂደት ጋር በተያያዘ ምክንያት መሆኑን የገለጸ ሲሆን፣ በበረራ መርሃ ግብሩ ላይ ዘግይቶ የሚደረግ ለውጥ ከሌለ በስተቀር አየር መንገዱ ነገ ስራውን እንደሚቀጥል አመልክቷል። በሞቃዲሾ የሚገኘው የኢትዮጵያ አየር መንገድ ሰራተኛ በበኩሉ አየር መንገዱ የዛሬውን በረራ የሰረዘው በቂ መንገደኞች ባለመኖራቸው መሆኑን ተናግሯል። በተጨማሪም የኢትዮጵያ አየር መንገድ የነገውንም በረራ በስራ ሂደት ችግር ምክንያት መሰረዙንም ገልጿል። ናይሮቢ የሚገኘው የዩናይትድ ስቴትስ ኤምባሲ በሶማሊያ ዋና ከተማ ሞቃዲሾ ውስጥ በተለያዩ ቦታዎች ሊፈጸሙ ስለታቀዱ ጥቃቶች መረጃ እንደደረሰው አስታውቋል። ለጥቃቱ ኢላማ ተደርገው ከተለያዩ ቦታዎች ውስጥም አንዱ በከተማው የሚገኘው ኤደን አዲ ዓለም አቀፍ አውሮፕላን ማረፊያ አንዱ መሆኑንም ገልጿል። የአየር ማረፊያው በሶማሊያ የሚገኘው የአፍሪካ ህብረት ተልዕኮ ቡድን እና የዩናይትድ ስቴትስን ጨምሮ የበርካታ ምዕራባውያን ሀገራት ኤምባሲዎች መቀመጫ ሆኖም ያገለግላል። የኤምባሲው ማስጠንቀቂያ አክሎ የአሜሪካ ኤምባሲ ሰራተኞች ማክሰኞ ሚያዝያ 1 2016 ዓ.ም የሚኖራቸው ሁሉም እንቅስቃሴዎች ተሰርዘዋል ብለዋል። የሶማሊያ መንግስት ባለስልጣናት ግን አውሮፕላን ማረፊያው አሁንም ለዓለም አቀፍና ለሀገር ውስጥ በረራ ክፍት መሆናቸውን እየገለጹ ሲሆን፣ የትራንስፖርትና ሲቪል አቪዬሽን ሚኒስቴር ምክትል ሚኒስትር አየር መንገዱ ክፍት ነው ሲሉ ተናግረዋል። እንደ ኡጋንዳ ያሉ ዓለም አቀፍ አየር መንገዶች መጥተዋል፣ ሰዎችም ወደ ናይሮቢ ተጉዘዋል፣ ወደ ክልሎችም የሚደረጉ የሀገር ውስጥ በረራዎችም ክፍት ናቸው ብለዋል። የአየር መንገዶቹ በረራዎቹን መሰረዝ የሶማሊያ መንግስት ውሳኔ አይደለም ያሉት ሚኒስትሩ አየር መንገዶቹ በረራዎቹን መሰረዛቸውን አስመልክቶ ለሶማሊያ መንግስት ምንም አይነት መረጃ አለመስጠታቸውንም ተናግረዋል። ዩናይትድ ስቴትስ የጸጥታ ስጋቱን ከየት እንደመጣ ባትገልጽም የአልሸባብ ታጣቂ ቡድን በሶማሊያ መንግስት፣ በአፍሪካ ህብረት ኃይሎችና በሶማሊያ በሚደገፉ አገሮች ላይ ጥቃት ሲሰነዝር ቆይቷል። ውድ የዋን ሚዲያ ተከታታዮቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ እያመሰገንን መልካም ጊዜን ተመኘን።